በአቅም ማጣት።
አቅም ሳጣ በቃ አቋረጥኩበት። ከጊዜ በኋላም አባቱ ወሰደ፣ ጄሱ እንትን አሳሸገው። በቃ ልመና ደረጃ ይዞት ወጥቶ ነበር። ከስሼ ነው የተቀበልኩት። በቃ ፊት እንደተጣለው ምንም እንትን ወለል ላይ ነው ለመጀመሪያ ጊዜ እንትን መተኛት የጀመርኩት። አሁን ተመስገን። በዛም በዛም ተንቀሳቀሼ አከራዮቼም እግዚአብሔር ስጣቸው አልጨመሩብኝም። በቃ እንትን እያልኩ ነው እኔ።
ደህና አደራችሁ። እንዴት ናችሁ? ሰላም ነው? አልሐምዱሊላህ። እንዴት ነው ባባ? እንዴት ነህ? ሰላም ነው? ይቅርታ ጫማ ከነ ጫማ ነው የገባነው።
ችግር የለም አድርጉ። አስቴር አብሪልኝ።
እንዴት ነሽ? ሰላም ናችሁ? አልሐምዱሊላህ። ልጅሽ ስንት አመቱ ነው? 9 አመቱ። ምን አጋጠመው?
ያው እግሩ ነው።
ሲወለድ ጀምሮ ነው ወላ?
9 ወር ላይ።
በ9 ወሩ ወድቆ ነበር ወይስ?
አልወደቀም። አይ ይዞ ይሄድ ነበረ። ከዛ በኋላ ነው እንደዚህ ሆነ።
Okay፣ ቀጥ በስነ ስርዓት ዳዴ ምናምን ይል ነበረ?
ያው ይዞ የመሄድ ይሞክር ነበረ። ከ9 ወር በኋላ በቃ እንደዛ ሆኖ በዛው በ9 ወር ላይ እንደዚህ ሆኖ የቀረው።
ሐኪም ቤት በወቅቱ ወሰድሽው?
ወስጃለሁ። በህፃንነቱ መጀመሪያ ነው ሐኪም ቤት ወሰድኩት መውሰዱን ማለት ነው። ግን ለእግር ጉዳይ ሳይሆን ለአይኑም ጉዳይ ነበር የወሰድኩት።
Okay፣ አይኑን ምን ነበረበት?
ይንቀጠቀጥ ነበር። አያይም ይሉኝ ነበር ሰዎች። ከዛ ይዤ ሄጃለሁ። ከዛ በኋላ በቃ እየቆየሁ ስሄድ እግሩም እንደዛ እየሆነ ሲሄድ በቃ ሐኪም ቤት ሄጃለሁ። እስከ 3 ዓመት ሄጃለሁ ሐኪም ቤት ማለት ነው።
ምን አሉሽ? ምን አሉሽ?
ነርቭ ነው ያሉት። ከዛ በኋላ በቃ
ነርቭ ማለት የመንቀጥቀጥ ማለት ይሄ የራሱን የመሳት ነገር አለው። ራሱን ይስታል?
አይስትም። ያው የእግሩ ነርቭ ነው ያሉት። ያልሄድኩበት ሐኪም ቤት የለኝም።
እና ምን ሕክምና ሰጡት?
በቃ ፊዚዮቴራፒ ነው እያሰሩት የነበረ። ደም ምርመራው በውጭም ያሰሩኛል፣ እንትን እላለሁ፣ ያንቀሳቀሳለሁ። በቃ ከጊዜ በኋላ ገንዘብ ሲያልቅብኝ ወደ ጸበል ይዤ ገባሁ።
አሁን ምን ጸበል ነው እየተከታተልሽለት ያለሽው?
ዑራኤል።
አዎ ጸበል።
አዎ።
ሕክምናውን አቆምሽበት?
ሕክምና አቁመናል።
ሕክምናው ግን የቆመው እነሱ በቃ ከዚህ በኋላ ምንም ማድረግ አንችልም ብለው ነው ወይስ በአቅም እጥረት ነው?
ራሴ ነኝ።
በአቅም ማጣት።
አቅም ሳጣ በቃ አቋረጥኩበት። ከጊዜ በኋላም አባቱ ወሰደ፣ ጄሱ እንትን አሳሸገው። በቃ ልመና ደረጃ ይዞት ወጥቶ ነበር። ከስሼ ነው የተቀበልኩት።
አባቱ አብራችሁ የለም? አብሽር አብሽር፣ አትረበሽ። እሱንም ትረብሻለህ። እንዴት ነህ ባባ? እስኪ አንተ ንገረኝ፣ ምንድን ነው የሚያምህ? መሄድ አትችልም? ትምህርት ቤት ጀመርክ? እንዴት ነው ትምህርት? እየተማርክ ነው? ስንተኛ ክፍል ነህ? አንደኛ ክፍል። ትምህርት ቤት በምንድን ነው የምትሄደው? በክራንች፣ በዚህ ዊልቸር። የፈቲያ የሰጠችው ዊልቸር ነው። ክራንቹንም ትጠቀመዋለህ። ሐኪም ቤት ነው የሰጡ ክራንቹን?
ምንድን ነው አሁን ትምህርት እየተማርክ ነው፣ እየተከታተልክ ነው? ምንድን ነው ያለብህ ችግር? አብሽር፣ ችግር የለም። እሷን ትጠይቃታለህ። አሁን ምንህን ነው የሚያምህ? እግርህ ያመሃል እንዴ? ህመም አለው? አያምህም አይደል? እንትን ማለት ብቻ ነው ይሄ አላስኬድ ማለቱ መዞሩ ብቻ ነው እንጂ ህመም አይሰማህም። አይንህስ? አዎ።
አንዳንድ ቀን ይንቀጠቀጣል።
አይዞ ይሻልሃል። እሺ ይሻልሃል። ፈጣሪ ለምነው ይሰማል እሱ። እሺ አንተ አድነኝ፣ አንተ ነው የፈጠርከኝ ብለህ ለምነው፣ በደንብ ይሰማሃል። ለአንተ ደግሞ በደንብ ይሰማሃል። ባለቤትሽ አብሮሽ የለም?
የለም።
ጥሏችሁ ሄዷል። በስንት ጊዜው? 3 አመት። አሁን ልጁ ስንት አመቱ ነው?
አሁን 9 አመቱ።
9 አመቱ ነው። በቅርቡ ነው ትምህርት ቤት የገባው አይደል?
KG 3 አስተምሬ አሁን አንደኛ ክፍል ወደ ሁለት ሊሄድ ነው። ጨርሷል። ሁለተኛ።
እያዘልሽ ነበር የምትወስጂው አይደል?
አዝዬ ነበር የምወስደው። የፈቲያ ዊልቸር ሲሰጠኝ እዛ ሲያገኘኝ የምርቃት ጊዜ ሳስመርቅ ማለት ነው። አዝዬ ሲያየኝ ጊዜ ከዛ እስከ ዛሬ የት ነበር ሲለኝ አይ እዚህ ትምህርት ቤት ነው የማስተምረው ስለው በቃ ከጊዜ በኋላ ዊልቸሩን ሰጡኝ። በዊልቸር ይዤ መንቀሳቀስ ጀመርኩ። ጓደኛውም ያመጣልኝ ዊልቸሩን ካገኘ በኋላ ማለት ነው።
ዊልቸሩ አሁን በደንብ ይሰራል እንዴ?
አዎ ያመጣ ይሄ ይሰራል። አሁን ጎማውን እንትን ብሎብኛል፣ እሰራልሻለሁ ብሎኛል። ችግር የለም።
እሺ በምንድን ነው የምትተዳደሩት? ባልሽስ የለም። ምን ትሰሪያለሽ? ስራሽ ምንድን ነው?
ጽዳት ካገኘሁ ጽዳት አጸዳለሁ። ጽዳቱን በማጸዳ ጊዜ የጓደኛዬ ልጅ ያመጣልኛል አለ ውጭ፣ እሱ ነው የሚያክል እሱ ነው የሚያመጣልኝ። ዊልቸሩን ካገኘ በኋላ ነው እሱ ማምጣት የጀመረው። ፊት ግን እሱን አመጣለሁ። እሱን እስካመጣ ልብስ ምናምን አጥባለሁ። በቃ ይሄ ነው እና ጎረቤት ባለው አቅም
ይተባበርሻል። አዎ ይተባበርሻል። ቤቱ ክራይ ነው አይደል?
ቤቱ ኪራይ ነው።
አብሽር። እንደው የምታስተላልፊው መልእክት አለ ለሚያዩሽ ለተመልካቾች? ይሄን አድርጉልኝ ማለት የልብሽን የምታስተላልፊው ነገር።
በቃ የአንገቴ መግቢያ ባገኝ ደስ ይለኛል።
ኢንሻአላህ ኢንሻአላህ። የአንገቴ መግቢያ ማለት ቤት ነው አይደል?
አዎ ቤት ነው የምፈልገው።
ቤት ያው ቀበሌው እንግዲህ ለእንደናንተ ለህመምተኛ ልጅ ላላችሁ ቢተባበር ደስ ይለናል እኛ። ይሄ 10,000 ብር ነው። ፉአድ በጣም የሚተባበረን ወንድማችን ነው። ረመዳን ላይ በጣም ብዙ ሰዎችን ረድቶልናል። ህመምተኛ እናቶችን ለመርዳት ያለኝ ስለው ባዶ እጅሽን አትሂጂባቸው ብሎ እንግዲህ ለአራት እናቶች 10 10 ሺህ ብር ልኮልኛል። አንቺ አራተኛዋ ነሽ። ለአንዳንድ ነገር ይሆንሻል ለልጅሽ።
አመሰግናለሁ።
አዎ አሚን።
ፈጣሪ ይርዳችሁ።
ለአንዳንድ ነገር ይሆንሻል። ዱአ አድርጊ ኢንሻአላህ። አላህ ይረዳሻል። እምነት ይኑርሽ።
በጣም ነው የማመሰግነው።
አዎ በእንደዚህ አይነት ሰዓት ዱአ ነው ጸሎት፣ በምታምኙ እምነትሽ ወደ ፈጣሪሽ መጠጋት ነፃ ያወጣሻል ኢንሻአላህ። በተረፈ ከተቻለ እስኪ ሕክምናውን አሁን ባለሽ ነገር የመንግስትም ቢሆን ሮጥ ሮጥ ብለሽ ልታሳዩ ሞክሪ። ድጋሚ ያለበትን ደረጃ ያለበትን ሁኔታ።
አዎ ካርዱ አባቱ ጋር ስለሆነብኝ ነው እንጂ እኔ ባሳየው ደስ ይለኛል።
አባቱ ጋር ለምን ሆነ?
በቃ ፊት እንደተጣለው ምንም እንትን ወለል ላይ ነው ለመጀመሪያ ጊዜ እንትን መተኛት የጀመርኩት ማለት ነው። አሁን ተመስገን በዛም በዛም ተንቀሳቀሼ አከራዮቼም እግዚአብሔር ስጣቸው አልጨመሩብኝም። በቃ እንትን እያልኩ ነው እኔ።
አይዞሽ አይዞሽ፣ መጠንከር አለብሽ። ለልጅሽ አንቺ መጠንከር አለብሽ። አንቺ ከተረበሽ እሱን ትረብሸዋለሽ። ለሱ ስትይ አይደል እያኖርሽ ያለሽው? ጠንካራ መሆን አለብሽ። አይዞሽ አይዞሽ። እሺ አላህ ይረዳሻል ኢንሻአላህ። ካርዱን ተቀበዩ። አሁን አይረዳችሁም ምንም እርድ
አይሰጠንም። የለም የት እንዳለም አላውቅም።
ባለቤትሽ
አዎ።
አዲስ ካርድ ማውጣት አይቻልም?
እሺ አይሉ።
ሞክሪ እስኪ።
አይ ብዙ ጊዜ እንትን ብያቸው ስለነበረ ጤና ጣቢያ የለም፣ ጥቁር አንበሳ።
ጤና ጣቢያ ነው? ጥቁር አንበሳ።
ያመናጭቆኛል። ስለዚህ ልጁም እዛ ስወስደው በቃ አይምሮ ስለሚነካ ተውኩት። በቃ ባለኝ አቅም በሃይማኖቴ እየሮጠ
ግን ተስፋ አትቁረጪ። የጥቁር አንበሳውንም ቢሆን ያው እናት አይደለሽ ብትመናጨቂም ብትሰደቢም ሁሉንም ነገር ችለሽ ለልጅሽ መስዋዕትነት ክፈይ። ለምን ሕክምናውን መተው ጥሩ አይደለም። እያደገ ሲመጣ ደግሞ የባሰ ሊሆንብሽ ይችላል። ማትወጪው ነገር ውስጥ ልትገቢ ትችያለሽ። ስለዚህ ባለ አቅም በትንሽ ትንሹም ቢሆን ተስፋ ሳትቆርጪ ሕክምናውንም ግን ጎን ለጎን ተከታተይለት። እሺ። ፓምፐርስም ትፈልጊያለሽ አይደል? አንዳንዴ አይቆጣጠርም ሽንቱን ብለሽኛል።
አልፎ አልፎ ነው እንጂ ሁሌም አይደለም። አልፎ አልፎ የበቃ የመልቀቅ ባህሪ ያለ።
በሱ አንቺ psychologically ደግፊው። እሺ፣ አይዞህ በይው።
ያው ቤት ስኖር ነው እንጂ ቤት ሳልኖር ችግር የለም። እንትን ቤት በሌለው ሰዓት ነው እንጂ እያለሁኝ እንትን አውልቄ አጥቤ እንትን እላለሁ።
አዎ፣ በዛ ሰዓት አትናደጂበት። እንደገና ደግሞ ያንን ነገር ከምንም በላይ እንደዚህ አይነት ልጆች psychologically እገዛ ይፈልጋሉ። አበርቺው፣ ጎበዝ መሆኑን ንገሪው። ጎበዝ ነው። አላህ ጭንቅላት ሰጥቶታል። የሰው ልጅ ዋና ጭንቅላቱ ነው፣ ዋና ልቡ ነው። ልቡና ጭንቅላቱ ንጹህ ልጅ ነው የሰጠሽ። በዛ አመስግኝና ጭንቅላቱን እንዲጠቀምበት ደግሞ ጎበዝ ነህ ብለሽ አንቺ አበረታችሁ ልጅሽን። እሺ፣ ከጎኑ ሁኚለት። ጠንካራ ልጅ ይሆናል፣ አገር ይለውጣል። እንደዚህ አይነት ልጆች ናቸው አገር የሚለውጡት ውዴ። ትልቅ ተሰጥኦ አለው ጭንቅላታቸው ላይ። እኛ ላያቸውን ነው የምናየው፣ እግራቸውን፣ አካላቸውን፣ ሰውነታቸውን ከላይ ያለውን አካል ነው የምናየው። ግን ጭንቅላታቸው ጠንካራ እናት፣ ጎበዝ እናት ካሳደገቻቸው ታሪክ ይቀይራሉ እንደዚህ አይነት ልጆች ውዴ። ስለዚህ ጭንቅላቱን ጠብቂለት፣ አበረታችሁ፣ ጥሩ ጥሩ ነገር ንገሪው፣ ፊት ለፊቱ አታልቅሺ። አንተ ታሳልፍልኛለህ፣ አንተ ትልቅ ትሆናለህ፣ ሀገርን ትቀይራለህ በይው። በቃ አንቺ ደግሞ አበርቺው ይበልጥ። አዎ እሺ። ይሄ እግር ተራ ነገር ነው፣ ምንም ማለት አይደለም። ተመስገን። በጣም በጣም ማይናገር ማይጋገር የአልጋ ቁራኛ የሆነ እድሜ ልኩን አልጋ ላይ የሆነ ብዙ አለ። እሺ፣ እሱ ይናገርልሻል፣ ይሄዳል፣ ትምህርት ቤት ይሄዳል። ትምህርትም ትልቅ እንትን ስላለ አይደለም፣ ትልቅ ህልም እንዲኖረው አንቺ እርጂው፣ አንቺ ጠንክሪ የኔ ውድ። አላህ ይርዳሽ። ቤተሰቦቻችንም ይረዱሻል። ስልክ ቁጥርሽን አስቀምጣለሁ፣ account number ሽን አስቀምጣለሁ። ይደውሉልሻል፣ አብሽር ይሉሻል፣ ያበረታቱሻል። ሐኪም ቤቱ ሰጂ፣ በሐኪም ተስፋ አትቁረጪ። ለአንድ ለሁለት ቀን ብትመነጫጨቂም ችለሽ ለልጅሽ ግን ከጎኑ ሁኝለት የኔ እናት። አይዞሽ፣ ወጣት ነሽ ገና። እሺ፣ አንቺም ገና ብዙ ተስፋ ስለሚጠብቅሽ ስብርብር ብለሽ መቅረት የለብሽም። ቀና በይ፣ እምነት ይኖርሽ። እሺ ውዴ፣ አላህ ይርዳሽ፣ አላህ ይርዳን እኛንም ኢንሻአላህ። ቤተሰቦቼ እንግዲህ የዛሬው ዚያራችን ይሄን ይመስል ነበር። ከቅዱስ ዮሐንስና ከገነት ጋር እንግዲህ የነበረን ቆይታ ይሄን ይመስላል። ቤታቸው ይሄን ይመስላል። ያው ብዙዎቻችሁ ትዝታ እንደቀሰቀሰባችሁ ተስፋ አደርጋለሁ። ሁላችንም በእንደዚህ አይነት ቤት ውስጥ ኖረን ነው ያለፍነውና ብዙ ነገር እንደሚያስታውሳችሁ ተስፋ አደርጋለሁ። አሁን ሰው ሀገር ላይ ያላችሁ እንግዲህ ያለፍንበትን የወጣንበትን መርሳት የለብንም። ዛሬ ያለንበትን ሳይሆን የወጣንበትን የነበርንበትን አስታውሰን አሁን ደግሞ በዛ ህይወት ውስጥ ለሚያልፉ ከጎናቸው ሆነን እንግዲህ አይዟችሁም በላቸው። ያው ደስ የምትል እንግዲህ ብዙ ነገር የምታስታውስ ቤት ናት። ይቺን ኮመዲኖ ታስታውሷታላችሁ ቤተሰቦች። ይቺ ኮመዲኖ እኛንም ለዚህ ያበቃችን ናት። ይቺ መሶብ በጣም ብዙ ነገር ነው ያስታውሰኝ ይሄ ቤት፣ በጣም ብዙ ነገር። ትበረታለህ አይደል? ጎበዝ ነህ፣ ትጠነክራለህ አይደል? አትፍራ፣ ጠንካራ ሁን፣ ጎበዝ ሁን። እሺ፣